እንደሚመለከቱት የህወሓት ቃል አቀባይ አቶ ጌታቸው ረዳ ተናገሩ። ሙሉጌታ አጽብሃ አጭር ዘገባ አለው።
የህዝባዊ ወያነ ሓርነት ትግራይ ህወሓት ስራ አስፈጻሚ ኮሚቴ አባልና የፓርቲው ቃል አቀባይ አቶ ጌታቸው ረዳ በወቅታዊ ጉዳይ በሰጡት መግለጫ ጦርነቱ በሰላማዊ መንገድ ለመፍታት ቀድሞውም የትግራይ መንግስት ዝግጁ ነበረ ብለው የብልጽግና ፓርቲ ጦርነቱ በሰላማዊ መንገድ ለመፍታት ውሳኔ ማስተላለፉ በአዎንታ የሚታይ ነው በማለት ገልጸዋል።
በእኛ እምነት ሰሜን ተባለ ትግራይ ሊፈጥረው የሚችለው መደናገር አንድ ነገር ሆኖ ከትግራይ ጋር ያለው ግጭት፣ ከትግራይ ጋር ያለው ጦርነት፣ በትግራይ ላይ የታወጀው ጦርነት በሰላማዊ መንገድ ለመፍታት በቃል ደረጃ የተገለጸ ዝግጁነት የምኖረው አዎንታዊ ነው ብለን ነው የምንወስደው።
ሰላማዊ መፍትሄ ለማምጣት በሚደረግ ጥረት ግን የኢትዮጵያ የመንግስት ባለስልጣናት የትግራይ መንግስትና ህወሓት የሚያጠለሹ ስም የማጥፋት ሂደት በከፍተኛ ደረጃ ቀጥሏል ሲሉ ከሰዋል። የተፈጠሩ ሁሉም ችግሮች ምንጭ ህወሓት ነው በማለት እየተገለጸ ነው ብለዋል አቶ ጌታቸው። የአፍሪካ ህብረት በሚደረግ ድርድር ሚና ሊኖረው ይችላል። ሆኖም ግን ለአብይ አህመድ አስተዳደር ብለው የጠሩት የኢትዮጵያ መንግስት በግልጽ የሚወግኑ የአፍሪካ ህብረት አመራር የሆኑ ግለሰቦች ነው የማንቀበለው ብለዋል። ሁለታችንን ያልተቀበልነው አደራዳሪም ሊኖር አይችልም በማለት ነው የገለጹት። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
በሌላ በኩል ባለፈው ሳምንት ስብሰባ ያካሄደው የብልጽግና ፓርቲ ማዕከላዊና ስራ አስፈጻሚ ኮሚቴ አባላት በጉዳዩ ላይ ተደጋጋሚ ስብሰባ ማካሄዳቸውን ይፋ ያደረጉት የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የሰሜን ኢትዮጵያን ችግር ለመፍታት ምክረ ሀሳብ እንዲያቀርብ የተቋቋመው ኮሚቴ ባቀረበው ምክረ ሀሳብ መሰረት የሰሜን ኢትዮጵያን ችግር ለመፍታት የሚደረገው ውይይት በአፍሪካ ህብረት አመቻችነት እንዲካሄድ መወሰኑን ይፋ ማድረጋቸው ይታወሳል። ፓርቲያቸው የሰላም አማራጮችን በሚመለከት የሚካሄድ ውይይት ለኢትዮጵያ እጅግ አስፈላጊ መሆኑን ድምዳሜ ላይ መድረሱንም ገልጸው ነበር። የሰላም ጥረቱ የማይሳካ ከሆነ ትንኮሳዎችን ለመመከት አስፈላጊ እርምጃ እንደሚወሰድ ድምዳሜ ላይ መደረሱን የተናገሩት ዶክተር ጌዲዮን በዚህ ረገድ መከላከያና ሌሎች የጸጥታ ተቋማት የጀመሩትን ጥረት አጠናክረው እንዲቀጥሉ ውሳኔ መተላለፉን መናገራቸው አይዘነጋም። አድማጮች፣ ዜና የሚተላለፍላችሁ ከአሜሪካ ድምጽ ራዲዮ ጣቢያ ነው። ናይጄሪያ የቻይና ዜግነት ያላቸውና ሌሎች የተጠለፉ ዜጎቿን አሰሳ ላይ ነች። የታጠቁ ሰዎች ማዕከላዊ ኒጀር በምትሰኘው የናይጄሪያ ግዛት የሚገኝን የማዕድን ማውጫ አጥቅተው አራት የቻይና ዜጎችን ጨምሮ በርካታ ሰዎችን ጠልፈው ከወሰዱ በኋላ የሀገሪቱ የጸጥታ ኃይሎች ጠላፊዎቹን ፍለጋ ላይ ናቸው። ረቡዕ ዕለት በተፈጸመው ጥቃት ቁጥራቸው በውል ያልታወቁ የማዕድን ማውጫ ሰራተኞች መገደላቸውን የሀገሪቱ ሚዲያዎች በመዘገብ ላይ ናቸው። በራቃት ናይጄሪያ የቻይና ዜግነት ያላቸው የማዕድን ሰራተኞች ሲጠለፉ በዚህ ዓመት ለሁለተኛ ጊዜ ነው። በካሜሮን ማየት የተሳናቸው ሰዎች የሚፈጸምባቸውን የስራ መድሎ በመቃወም በዚህ ሳምንት አደባባይ ወጥተዋል። የዓይን እማኞች እንደሚሉት ፖሊስ ለተቃውሞ የወጡት እነኝህን ማየት የተሳናቸውን ሰዎች ሰብስቦ ከከተማ አውጥቶ የጣላቸው መሆኑን የዓይን እማኞች ተናግረዋል። በሞኪ ኤድዊን ኪንደስካ ከያውንዴ የተላከውን ዘገባ ደረጀ ደስታ ያቀርበዋል።
በካሜሩን በርካታ ቁጥር ያላቸው ማየት የተሳናቸውን ካሜሩናውያን ፖሊስ የፈጸመባቸውን ጥቃት ቢኖርም ይፈጽምብናል ያሉትን የስራ መድሎ በመቃወም ለሳምንት የዘለቀውን ተቃውሞ ሰልፋቸውን አርብ ዕለትም በአገሪቱ ዋና ከተማ ያውንዴ ቀጥለውበት ውለዋል። ባለፈው ማክሰኞ በያውንዴ የጣለው ዶፍ ዝናብ ያልበገራቸው ማየት የተሳናቸው ሰዎች በአገሪቱ ዋና ከተማ በሚገኙት ዋና ዋና መንገዶች በዘጠኝ ተከፍለው ተቃውሟቸውን አሰምተዋል። መንገድና አቅጣጫ ለመለየት የሚይዙትን ነጫጩን ጠቋሚ በትሮቻቸውን ወደ ላይ በማንሳት የካሜሩን ፖሊሶች ጥቃት እንደሚፈጽሙባቸው ዓለም እንዲያውቅላቸውና መንግስትም የስራ ዕድል እንዲሰጣቸው ሳምንቱን ሙሉ ሲጠይቁ ከርመዋል። የተቃዋሚዎቹ ቃል አቀባይ አርኖልድ ዲጂክሲ እንዲህ ይላሉ።
የመጀመሪያው ተቃውሞ የጀመረበት ሰኞ ቀን የካሜሩን ፖሊሶች ማየት የተሳናቸውን እነዚህን ሰዎች ነጭ በትሮቻቸውን ሰባበሩ፣ ልብሶቻቸውን ቀደዱ፣ እስከ 6 ሰዓታት ለሚደርስ ጊዜ አሰሩ። ማክሰኞ በጠቅላይ ሚኒስትሩ ጽህፈት ቤት ፊት ለፊት ተቃውሟቸውን ሲያሰሙ ወደ 60 የሚደርሱ አይነ ስውራን አባሎቻቸው ያሉበት ቡድናቸው በድጋሚ በፖሊሶች ጥቃት ደርሶባቸዋል። ፖሊሶቹ በአውቶቡስ ካጎሯቸው በኋላ ማየት የተሳናቸውን ሰዎች ከዋና ከተማው ያውንዴ አውጥተው በመጣል ቤታችሁ ፈልጋችሁ ተመለሱ ብለዋቸዋል።
ቪኦኤ ያነጋገራቸው የካሜሩን ፖሊሶች ህገወጥ ናቸው ያሏቸውን ማየት የተሳናቸውን ተቃዋሚዎችን ከመንገድ ለማስወገድ እርምጃ መውሰዳቸውን አምነዋል። በያውንዴ ዋና የፖሊስ ማዕከል የሚገኙ ባለስልጣኖች ግን ማየት የተሳናቸውን ሰዎች ከዋና ከተማው ያውንዴ አውጥተው በመጣል ስለቀረበባቸው ክስ ምንም ምላሽ አልሰጡም። የዓይን እማኞች ለቪኦኤ እንደተናገሩት ፖሊስ ማየት የተሳናቸውን ሰዎች በተለያዩ አቅጣጫዎች እያወጣ ከያውንዴ ውጪ ጥሏቸዋል። አንዳንዶቹ የተጣሉት እስከ 30 ኪሎ ሜትር ርቀት ላይ ነው። ተቃዋሚዎቹ ወደ ቤታቸው ለመመለስ ለቤተሰቦቻቸው መደወል ወይም አልፎ ሂያጅ ተሽከርካሪዎችን እርዳታ መጠየቅ እንደነበረባቸው ተገልጸዋል። የአገር ውስጥ መገናኛ ብዙሃን ማየት የተሳናቸው ሰዎች ባለፈው ሐሙስ ማኔዳ፣ ቡዌና ምምባልማዮ ከተሞች ጨምሮ በተለያዩ ከተሞች ፖሊሶች የሚያደርሱባቸውን ጥቃት ተቃውመዋል። ካሜሩን እንደ አውሮፓ አቆጣጠር በ2010 ማየት የተሳናቸውን ጨምሮ ለአካል ጉዳተኞች ጥበቃ እንዲደረግ ሕግ አውጥታለች። ይሁን እንጂ ማየት የተሳናቸው ካሜሩናውያን ግን ብዙዎቹ ቀጣሪዎች ብዙም ተፈጻሚ ያልሆነውን ሕግ እንደማያከብሩ ይናገራሉ። የካሜሩን መንግስት ወደ 600 ሺህ የሚጠጉ ማየት የተሳናቸው ሰዎች በሀገሪቱ ሲገኙ ጨርሰው ማየት የማይችሉ አይነ ስውራን ደግሞ ከ1 ሚሊዮን በላይ መሆናቸውን ይናገራሉ።
አድማጮች፣ ለዜናው የተመደበው ጊዜ በዚሁ አበቃ። ከቀሪ የቅዳሜ ምሽት ዝግጅቶቻችን ጋር አብራችሁን ቆዩ።
የዓለም ዜናዎችን አደመጥን። ፕሮግራማችን እስከ 4 ሰዓት ድረስ ይቀጥላል። ዝግጅቶቻችንን ከአጭር ሞገድ መስመሮችና ከኢትዮ ሳት በተጨማሪ በዌብሳይታችን amharic.voanews.com ላይ፣ በፌስቡክ ደግሞ @VOAAmharic ብላችሁ በቀጥታ ልታደምጡ ትችላላችሁ። የዓለም አቀፍ የግብርና ሽልማት ተሸላሚ ከሆኑት የመቀሌ ዩኒቨርሲቲው መስራችና የመጀመሪያ ፕሬዚደንቱ ከፕሮፌሰር ምትኩ ኃይለ ጋር የተደረገ ውይይት፣ ወጣቶች የሚግባቡበትና በተለምዶ አራድኛ የሚባለውን ቋንቋ በማህበራዊ መገናኛ ከምታስተዋውቅ ወጣትና ከስነ ልሳን መምህር ጋር የተደረገ ቆይታ፣ እንዲሁም የሕዝብ ንብረት ሆኖ እንዲቆይ የተወሰነለት አንጋፋው የድሬዳዋው የምድር ባቡር ሁለገብ ሜዳ ጉዳይ፣ እነዚህን ይዘን ከእናንተ ጋር እናመሻለን። አብራችሁ እንድትቆዩ በድጋሚ እንጋብዝ። ወደ ቀዳሚው ቅንብር እንሻገር። በቅርቡ በምዕራብ ኦሮሚያ በጊምቢ ወረዳ የተፈጸመውን በመቶዎች የተቆጠሩ ሰላማዊ ዜጎች ግድያ ተከትሎ በተለያዩ የሀገሪቱ አካባቢዎች እየጨመረ የመጣው በንጹሐን ዜጎች ላይ የሚደርስ ጥቃት ከብዙዎች ዘንድ ከፍተኛ ቁጣና ተቃውሞ አስነስቷል። የዜጎችን ደህንነት ጥበቃ ዋስትና አስመልክቶም እነኚህ ግድያዎችና መፈናቀሎች መቼና እንዴት ነው የሚቆሙት የሚሉትን ጥያቄዎች ከሚያነሱት በርካቶች አንስቶ የክልልና የፌዴራል መንግስቱን በተለያዩ ደረጃዎች ተጠያቂ እስከሚያደርጉት ድረስ የተለያዩ ድምጾች ይሰማሉ። የጊምቢውን ግድያዎች ተከትሎ የተለያዩ መግለጫዎችን ያወጡ በውጭ ሀገሮች የሚገኙ በርካታ ድርጅቶችና የማህበረሰብ ተቋማትን በመወከል የቀረቡ ሁለት ኢትዮጵያውያንን አነጋግረናል። በአንጻሩ ከተለያዩ ወገኖች ለሚቀርቡት ክሶችና ወቀሳዎች የኢትዮጵያን መንግስት ከፍተኛ ባለስልጣናት በማነጋገር ቀጥተኛ ምላሻቸውን ለማካተት ለቀናት ያደረግነው ጥረት ለጊዜው ባይሳካም ከትናንት በስቲያ ሐሙስ ለውጭ ጋዜጠኞች መግለጫ የሰጡትን የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ቢለኔ ስዩም ጉዳዩን አስመልክቶ የሰጡትን አስተያየት ይዘናል። አሉላ ከበደ ነው ያሰናዳው፣ እንደሚከተለው ያቀርበዋል።
ኢትዮጵያዊ መሰረት ያላቸው ቁጥራቸው ከ20 በላይ የሚደርስ ድርጅቶችና የማህበረሰብ ተቋማት ሰሞኑን በጋራ ያወጡት መግለጫ ከመካከላቸው አንዳንዶቹ ቀደም ብለው በተናጠል ያወጡም አሉባቸው። የኢትዮጵያ መንግስት ለተፈጸመው ወንጀል ኃላፊነት ወስዶ ገዳዮቹንና ተባባሪዎቻቸውን በአስቸኳይ ለፍርድ ካላቀረበ በተቃውሞ እንወስዳለን ያሏቸውን እርምጃዎች በመግለጫቸው ዘርዝረዋል። ድርጅቶቹን በመወከል ጉዳዩን አስመልክቶ የተናገሩት እዚህ ዩናይትድ ስቴትስ የቨርጂኒያ ክፍለ ግዛት ነዋሪው ዶክተር ሽፈራው ገሰሰ ናቸው።
ጽሁፉን ያወጣነው ወደ 23 ድርጅቶች ነን። ከዛ ውስጥ Worldwide Ethiopian Civic Association Network ወይም WeCan የሚል የብዙ ሲቪክ ድርጅቶች ስብስብ አለ። Vision ኢትዮጵያ አለበት። የጎንደር ህብረት ለኢትዮጵያ አንድነት፣ Global Alliance for Justice እና የመላው ሸዋ ህዝብ ሁለገብ ዓለም አቀፍ ልማት ማህበር። እነዚህ አንዳንዶቹን ለመጥቀስ ያህል ነው። ሁሉንም 23ቱን አልጠቅስም። እነዚህ ናቸው ተባብረው መግለጫውን ያወጡ።
ተቀነባብሮ የተፈጸመ ነው ሲሉ በተለያየ ደረጃም የኢትዮጵያን መንግስት ተጠያቂ ያደረጉት መግለጫውን ያወጡት ድርጅቶችና ተቋማት ለድምዳሜያቸው መሰረት ያደረጉበትን መሟገቻም እንዲህ ያቀርባሉ።
ባለፈው ሳምንት በምዕራብ ወለጋ በጊምቢ ወረዳ የደረሰው ዘግናኝ የዘር ማጥፋት ጭፍጨፋ ወይም genocide ነው። ሁሉንም የ genocide definition የሚያሟላ በአማራዎች ላይ አማራ በመሆናቸው ብቻ ተለይቶ ታቅዶ ከበላይ አመራር ሁሉ ከወረዳ ሁሉ አመራሮች ያሉበት ትዕዛዝ ተሰጥቶ በእቅድ የተፈጸመ ግድያ ነው። እንዲሁ ዝም ብሎ የደረሰ አይደለም። የ15 ቀን ጨቅላ ህፃን ሁሉ ሳይቀር ያልማረ ዘግናኝ የሆነ የዘር ጭፍጨፋ ነው የተካሄደው በአማራዎች ላይ። እና በየትኛውም ዓለም ግድያዎች ይካሄዳሉ። ግን እንደዚህ አይነት ዘግናኝ የሆነ ከአንድ ቤተሰብ አንድ አባት 22 ቤተሰብ ስድስት ልጆች 16 የልጅ ልጆችን ያጡበት 22 ሰዎች ልጆቻቸውን ቤተሰቦቻቸውን ራሳቸውን የቀበሯቸው ሌላ የሚያቃብር እንኳን አጥተው፣ ሌላኛው አባት 12 የቤተሰብ አባላት ተገድለውባቸው እሳቸውን እስላም ናቸው አላህ ምን ነው ተውከኝ እኔን የሚያሰኝ እንደዚህ በምሬት አልቅሰው እኛን ሁሉ ያስለቀሱ ድርጊት ነው የተፈጸመው። ሌላኛዋ ወላሂ ከእንግዲህ አማራ አልሆንም እያለች የጮች እንዳልማሯት እንደገደሏት ነው። እንደዚሁም አንደኛዋ ደግሞ የእናቷ ሞታ የ15 ዓመት ጨቅላ ህፃን እግዚአብሔር ትረፊ ብሏት ተርፋ ተገኝታለች። እናቷ ሞታ የሞተችው እናቷ ጉያዋ ተቀምጣ ማለት ትንፋሿ ተገኝቶ ተርፋለች። ይሄ በምንም መለኪያ የሌለው ዘግናኝ ጭፍጨፋ መንግስት መር የሆነ ምክንያቱም አንዳንድ ሪፖርቶች እንደወጡት የወረዳው አመራር፣ የወረዳው ኃላፊ፣ የወረዳው አስተዳዳሪ ደውለው እንዳሳወቋቸው የቀበሌ አመራሮች በሰራዊት ውስጥ ቆመው አምነዋል። ይሄ ሁሉ ሲሆን ጮኸዋል። ከዛ በፊት ይሄ ነገር እንደሚመጣ ታውቆ ድረስልን እያሉ መንግስት አልደረሰም። ሆን ተብሎ ተባብሯል። ካልተባበረም ደግሞ አለመከላከሉ ራሱ ያስጠይቀዋል እና መንግስት ኃላፊነቱን መውሰድ አለበት ማለት ይህንን እንዳለ እንዳይሆን ማድረግ ነበረበት። ደግሞ ሆኖ ከተጀመረ በኋላ ማስቆም ሁሉ ይችል ነበር። ለ7 ሰዓት የፈጀ የጭፍጨፋ ኦፕሬሽን ያካሄዱት ይህንን ማስቆም ነበረበት። ይህን ባለማስቆሙ ከተጠያቂነት አያመልጥም። አሁንም የተለያዩ እርምጃዎችን መውሰድ አለበት።
ከቅርብ ጊዜ ወዲህ በግራም በቀኝም በተሰለፉ ወገኖች እንደ ዘበት የሚቀርበውና የግፍ ግድያዎች በተፈጸሙበትም ጭምር በአብዛኛው ለስያሜው የተቀመጠውን ዓለም አቀፍ መመዘኛ አያሟላም በሚል ተደጋግሞ የሚሰማ እጅግ ብርቱ መዘዝ እንዳለው የሚታመን ሐረግ እርሳቸውም በንግግራቸው ተጠቅመው ነበርና ለዚህስ ድምዳሜ መሰረታችሁ ምንድነው በሚል ለተሰነዘረላቸው ጥያቄም ምላሽ ያሉትን እንዲህ ነው ያቀረቡት።
እንግዲህ ይሄ genocide ወይም የዘር ማጥፋት ዝም ብሎ በዘፈቀደ የሚነገር መሆን የለበትም። በተባበሩት መንግስታት በ1948 Genocide Convention በተባለው ላይ በተለይም አንቀጽ 2 ላይ ማንኛውም ታቅዶ አንድን ጎሳ፣ ነገድ፣ ዘር ወይም ሃይማኖት ወይም group በሙሉ ወይም በከፊል ለማጥፋት የሚደረግ ግድያ ወይም ደግሞ ጉዳት ማድረስ ገደላ ብቻ ሳይሆን የተረፉት ራሳቸው እንኳን የአእምሮ ጉዳት ደርሶባቸዋል። Mental harm የሚለው የአእምሮ ጉዳት የደረሰባቸው እነሱም ራሱ በዚያ ይጠቃላሉ፣ አይደለም የሞቱት። ይሄ ሁሉ የተካሄደው ዝም ብሎ መጥቶ እንደ ሌሎች የሽብር ቡድኖች ያገኘውን የህብረተሰብ ክፍል ሁሉ አይደለም። አንድ ሁለት ብሎ አማራዎቹ ተለይተው ታቅደው እንዳይወጡ ተደርገው እንዲጠፉ የተደረገ ነው እና ስለዚህ ይሄ በሙሉ ያሟላል። ስለሚያሟላ ነው እንጂ የምንጠቀመው እንዲሁ ዝም ብሎ ነገሮችን ሁሉ አምጥቶ ከመደረት አንጻር አይደለም። በደንብ ያሟላል።
በመግቢያው የጠቀስነው በእንግሊዝኛው ምህጻረ ቃል ኦላ በግርድፉ ወደ አማርኛ ሲመለስ ደግሞ የኦሮሞ ቅርስ አመራርና የመብት ተሟጋች ማህበር የተባለው ቡድን በበኩሉ ኢትዮጵያ ውስጥ በፌዴራል መንግስቱ በራሱ እየተፈጸሙ ናቸው ያላቸውን ግድያዎች አስመልክቶ ሚዛናዊ ዘገባ ይቅረብ በሚል ርዕስ በቅርቡ ባወጣው ጋዜጣዊ መግለጫ ያሰፈረውን ፍሬ ነገርና ከቡድኑ መሪ ጋር ከተካሄደ ቃለ ምልልስ የተወሰደ ምላሽም አካተናል። ሰኔ 8 2014 ዓ.ም በርካታ እማኞችን ጠቅሶ 230 የአማራ ተወላጆች ኦሮሚያ ውስጥ በኦሮሞ ነጻነት ግንባር ተዋጊዎች ተገደሉ ሲል አሶሺየትድ ፕሬስ ሰኔ 10 2014 ዓ.ም መዘገቡን በመጥቀስ የተንደረደረው መግለጫ በምዕራብ ኦሮሚያ ጊምቢ ወረዳ በርካታ ቀበሌዎች ውስጥ የደረሰውን ሮይተርስን፣ ቢቢሲ የዜና ወኪልን፣ ዘጋርዲያንንና ኒውዮርክ ታይምስን ጨምሮ በርካታ የዜና ተቋማት መዘገባቸውን ይዘረዝራል። በማስከተልም የድርጊቱ ፈጻሚዎች በሲቪሎች ላይ የሚያደርሱትን ጥቃት በአስቸኳይ አቁመው ሰላማዊና ሁሉን አቀፍ ወዳለው ንግግር እንዲመጡም ጥሪ እናደርጋለን ብለዋል። መግለጫው አክሎም ቡድኑ በምዕራብ ኦሮሚያ ተፈጸመ ያለውን ኢፍትሐዊነት በመቃወም የሚቆም መሆኑን፣ ነገር ግን በኦሮሚያ በጠቅላይ ሚኒስትር አብይ አህመድ አስተዳደር ይበልጥ ተባብሶ እየቀጠለ ነው ያለው ከፍተኛ የሰብአዊ መብት ጥሰት አጠቃላዩን ገጽታ በሚያሳይ መልኩ በሚዛን መዘገብ አለበት ሲል ጠይቋል። ምንም እንኳን የመንግስት እቅድ ሁሉንም የኦሮሞ ነጻነት ግንባር ተዋጊዎች ደጋፊ አድርጎ የመሳል ዝንባሌ ቢሆንም አብዛኛው የኦሮሞ ተወላጅ አገሪቱ ለገጠሟት ፈተናዎች ሰላማዊ መፍትሄ እንዲመጣ የሚፈልግ ሰላማዊ ሕዝብ ነው ብሏል። መግለጫውን ተንተርሶም የኦሮምኛ ክፍል ባልደረባችን በፍቃዱ ሞረዳ በተለይ የሰሞኑን ግድያዎች አስመልክቶ ከድርጅቱ ዲሬክተር ከወይዘሪት ሴና ጅምጅሞ ጋር ካደረገው ቃለ ምልልስ ያገኘነው ደግሞ እንደሚከተለው ቀርቧል። ሕፃናትና አረጋውያንን ጨምሮ ቁጥራቸው የበዛ ንጹሐን ዜጎች የተገደሉበትን የሰሞኑን የጊምቢውን ግድያ አስመልክቶ ለቀረበላቸው ጥያቄ ሲመልሱም ከዚህ ቀደም ተፈጽመዋል ያሏቸውን ግድያዎች ጨምረው በገለልተኛ ወገን መጣራት አለበት የሚል ምላሽ ነው የሰጡት።
ወለጋ ላይ አሁን የተገደሉትም ሆነ ባለፉት 2ና 3 ዓመታት የተገደሉትን በተመለከተ የድርጅታችን አቋም አንድና አንድ ነው። እዚህ ሀገር ውስጥ በሁሉም ብሔረሰቦች ላይ እየተፈጸመ ያለው ወንጀል ገለልተኛ በሆነ አካል መጣራት አለበት የሚል ነው። ምክንያቱም በኦሮሞ ሕዝብ ላይ ግድያ እየፈጸመ ያለው ሌላ ሳይሆን መንግስት ራሱ ስለሆነ ከእርሱ ውጪ የሆነ አካል ነገሩን ማጣራት አለበት ብለን እናምናለን።
በአካባቢዎቹ የሚንቀሳቀሱት ታጣቂዎች ግድያዎቹን አልፈጸሙም ትላላችሁ ሆይ ሲል በፈቃዱ ላነሳላቸው ጥያቄ ሲመልሱ ማህበራቸው በተለያየ አካባቢዎች ሰዎች ያለው መሆኑን የተናገሩት ወይዘሪት ሴና በኦሮሚያ አለ ያሉትን አደገኛ ሁኔታ በመጥቀስ ወደ አካባቢዎቹ በአካል በመሄድ ይህን የፈጸመው መንግስት ነው ወይም ይህን ያደረገው ሌላ አካል ነው ብለን በእርግጠኝነት ለመናገር አንችልም፣ አንፈልግምም ብለዋል። ቤተሰቦችን ጭምር ጠይቀን የመንግስት እጅ እንዳለበት ግን እናውቃለን ሲሉም ያን የቀደመ ክሳቸውን አጠናክረዋል።
Garuu waan tokko ka beeknu riippoortii hedduu baasnee jirra ka dhibbaatamaan lakkaa'amu.
ግን አንድ የምናውቀው ነገር ብዙ ሪፖርቶች አውጥተናል። በመቶዎች የሚቆጠሩ ቤተሰቦችን በቪዲዮ ጭምር አነጋግረን ያወጣነው ሪፖርት አለ። እናም የመንግስት እጅ እንዳለበት እናውቃለን። ሌሎች ተዋጊዎች ስላደረሱት እስካሁን በተጨባጭ ያገኘነው ነገር የለም። የለም ማለት አንችልም። የተለያዩ ነገሮችን እንሰማለን፣ ግን እስካሁን ዘግናኝ የሆኑ ድርጊቶች የሚፈጸሙት በመንግስት ኃይሎች እንደሆነ እየዘገብን ነው። የሌላውን 100% መናገር አንችልም።
በመቀጠልም በፈቃዱ ለእነኚህ ግጭቶችና ግድያዎች መፍትሄው ምንድን ነው ሲል ላነሳላቸው ጥያቄ ሲመልሱ መፍትሄውን እንደሚያውቁ ነገር ግን ዋናው ጥያቄ በስራ ላይ የሚውሉበት ጊዜ መቼ ነው የሚለው ነው ብለው እንደሚያምኑ ተናግረዋል። እጅግ የከፋ ያሉትን ግድያ ጨምሮ ያችን አገር የገጠሙትን ድርብርብ ፈተናዎች ለመፍታት አማራጩ ሁሉንም ያካተተ ንግግር ብቻ ነው ይላሉ።
Biyya sana keessatti namni akka horii gadis ta'ee gorramaa jira.
እዚህ ሀገር ውስጥ ሰው የእንስሳን ያህል ክብር ሳይሰጠው እየታረደ ነው። ድርቅ አለ። ሀገሪቱ ጦርነት ውስጥ ነው የነበረችው። ሰው ለ2 ዓመት ያህል ጊዜ አላረሰም። ወጣቶች ተሰደዋል፣ ከፊሉ ታስረዋል፣ ሌሎች ሞተዋል። የተቀሩት ታጥቀው እየተዋጉ ነው። ከ2020 ዓመተ ምህረት አንስቶ ይህ መንግስት በሀገራዊ ጉዳዮች ዙሪያ ለመወያየት በአስቸኳይ መቀመጥ ነበረበት። ሁሉም ወገኖች ኦሮሞው፣ አማራው፣ ሶማሌውና ሌላውም ህዝብ ተሳትፎበት እዚህ ደርሰናል። ይሄ መንግስት ይዘን የመጣነው መንገድ እዚህ አድርሶናል። ስለሆነም ከዚህ ውስጥ ለመውጣት የኢትዮጵያ ህዝብ ምን ይፈልጋል? የኦሮሞ ህዝብ ምን ይፈልጋል? የአማራ ህዝብ ምን ይፈልጋል? ምን ቢደረግ ይበጃል ብለን ቁጭ ብለን ካልተነጋገርን በስተቀር አሁን ባለው ሁኔታ እኔም በሜዳዬ ላይ ሆኜ አንተም በሜዳህ ላይ ሆነህ የምንወስን ከሆነ እየተጨራረስን እንሄዳለን። በዚያም ላይ ድህነትና ረሃቡ እየጨመረ የሚሄድ ይመስለኛል።
በሌላ በኩል ቀደም ሲል ለተሰሙትም ሆነ ከተለያዩ ወገኖች ለሚቀርቡት ለእነኚህ ክሶችና ወቀሳዎች የኢትዮጵያን መንግስት ከፍተኛ ባለስልጣናት በማነጋገር ቀጥተኛ ምላሻቸውን ለማካተት ለቀናት ያደረግነው ጥረት ለጊዜው ባይሳካም በመግቢያችን እንደጠቆምነው ከትላንት በስቲያ ሐሙስ ለውጭ ሀገር ጋዜጠኞች መግለጫ የሰጡት የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ቢለኔ ስዩም ጉዳዩን አስመልክቶ ሲናገሩ ከሰሞኑ ጥቃት በፊትም ሆነ በኋላ መንግስት ትኩረት ሰጥቶ እየሰራበት ነው ብለዋል።
ሰላምና ጸጥታ የመንግስት ቁልፍና ቀዳሚ አጀንዳ መሆናቸውን በአትኩሮት መናገር እፈልጋለሁ።
ጸጥታን የማስከበር ዝርዝር ተግባር በተፈጥሮ ለየዕለት የሕዝብ ግንኙነት ስራ የሚሆን አይደለም። እናም የተወሰኑ ፈተናዎች ቢኖሩም የጸጥታ ዘርፉ ሊደገፍና በተልእኮም ውጤት እያመጣ መሆኑ ሊታመን ይገባዋል።
የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ቢለኔ ስዩም ከትላንት በስቲያ ሐሙስ ለውጭ ሀገር ጋዜጠኞች በሰጡት መግለጫ ጉዳዩን አስመልክቶ ከተናገሩት የተወሰደ ነበር የተከታተላችሁት። አድማጮች፣ ቀደም ብለን እንደገለጽነው ጥቃቶቹን ጨምሮ በኢትዮጵያ ባለው አጠቃላይ ሁኔታ ዙሪያ ምላሽ እንዲሰጡን ከፍተኛ የመንግስት ባለስልጣናትንና የገዢውን የብልጽግና ፓርቲ መሪዎች ለማሳተፍ ባደረግነው ጥረት የመገናኛ ብዙሃን በአመዛኙ ስለ ኢትዮጵያ ሲዘግቡ በኢትዮጵያ ያለውን ሁኔታ ይበልጥ በማባባስ ስራ ነው የተጠመዱት። አብዛኞቹም ሰላም ከማምጣት ይልቅ ዘውግና ሃይማኖት ለይተው የብጥብጥ አዙሪት እንዲቀጥል የሚያደርግ ስራ ነው የያዙት ሲሉ አጥብቀው የተቹት የብልጽግና ፓርቲ የሕዝብና የውጭ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ በተለይ ከአሜሪካ ድምጽ ጋር ለሚደረግ ቃለ ምልልስ ፈቃደኝነት አሳይተው በጊዜው ለስራ ጉዳይ ከተጓዙበት ከከተማ ውጪ በነበሩበት ሁኔታ ግን ስለ ዝርዝሩ መነጋገር ባለመቻላቸው የቃለ ምልልሱን ይዘትም ሆነ ቃለ ምልልሱ የሚካሄድበትን ትክክለኛ ቀንና ሰዓት ለመወሰን በተቀጣጠርንበት የመጨረሻ ሰዓት በስልክ ልናገኛቸው ባለመቻላችን የታሰበው ለጊዜው ሳይሳካ ሊቀር ችሏል። ይሁንና ለእርሳቸውም ሆነ ለሌሎች ከፍተኛ የመንግስት ባለስልጣናትና የገዢው ብልጽግና ፓርቲ መሪዎች በኢትዮጵያ ወቅታዊ ጉዳዮች ላይ በተለይ ከአሜሪካ ድምጽ ጋር ለሚደረግ ቃለ ምልልስ ያቀረብነው ግብዣ አሁንም ክፍት መሆኑን ለመግለጽ እንወዳለን። መልካም ምሽት።
ዝግጅታችን ይቀጥላል። አብራችሁን ቆዩ። በነገራችን ላይ በዝግጅቶቻችን ዙሪያ አስተያየት ወይም ጥያቄ ካላችሁ የምትልኩበትን አድራሻ እናስታውሳችሁ።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪው ስልክ መስመራችን 202-205-9942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። ያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 202-251-3505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
ቀጣዩ ዝግጅት ወደ መቀሌ ይወስደናል። የመቀሌ ዩኒቨርሲቲ መስራችና የመጀመሪያው ፕሬዚደንት ፕሮፌሰር ምትኩ ኃይሌ ከ2 ሳምንታት በፊት ዓለም አቀፍ የግብርና ሽልማት አሸናፊ ሆነዋል። ፕሮፌሰር ምትኩ የግብርና ምርምር በማድረግና የግብርና ትምህርትን በማስፋፋት ባደረጉት አስተዋጽኦ ምክንያት ነው ሽልማቱን ያገኙት። ሽልማቱ የተሰጣቸው ዓለም አቀፍ የግብርናና ላይፍ ሳይንስ ከፍተኛ ተቋማት ከተባለ ማህበር ሲሆን ከእርሳቸው ጋር ፕሮፌሰር ማርክ ቫን ሞንታጉ ከጌንት ዩኒቨርሲቲ ተሸላሚ ሆነዋል። ሁለቱም ተሸላሚዎች ያለፈው 2021 ዓመተ ምህረት የዓለም ግብርና ሎሬቶች ሆነዋል። ፕሮፌሰር ምትኩ ኃይለ አሁን የሚገኙት መቀሌ ሲሆን ሙሉጌታ አጽብሃ አነጋግሯቸዋል። ወደ ቃለ ምልልሱ።
የመቀሌ ዩኒቨርሲቲ የመጀመሪያው ፕሬዚደንት እንዲሁም መስራች ፕሮፌሰር ምትኩ ኃይለም በመጀመሪያ የዓለም አቀፍ የግብርና ሽልማት ሎሬት ተሸላሚ በመሆኑት እንኳን ደስ አሎት ማለት እፈልጋለሁ።
እኔም እንኳን አብሮ ደስ ያለን፣ የሁላችን ሽልማት ስለሆነ በሁላችንም ስም ላመሰግን እወዳለሁ።
ይህንን ዓለም አቀፍ ሽልማት በግብርና ምርምር በመስራቱ እንዲሁም ደግሞ የግብርና ትምህርት እንዲስፋፋ በመስራቱ በተጨማሪም አርሶ አደር መሰረት ያደረገ የምርምር ስራዎች በመስራቱ እንደተሸለሙ ነው የተነገረውና ሽልማቱ እንዴት አዩት?
ሽልማቱ ቅድም እንዳልኩ ለሁሉም የተሰጠ ሽልማት ስለሆነ ከዛ አንጻር ነው የማየው። ምክንያቱ የተማርኩት እርሻ ከሱም ከእርሻም በላይም ደግሞ ወደ ዋናው አፈር ለመመለስ ስለሆነ ከመጀመሪያውም ከሀረማያ እንደተመረቅኩም ከዛም በኋላ እዛ ጀማሪ መምህር ሆኜ ከተቀጠርኩበት ጀምሮ እስከ መጨረሻ PhD ም እስካገኘውና እዛም በተለያየ በማስተማር፣ በምርምር እና ማህበረሰብ አገልግሎትም በአመራርም ደረጃ የተለያዩ ስራዎች የሰራሁባቸው ስለሆነ ከዛም በኋላ ወደ ትግራይ የመጀመሪያው የህጸተ ዝናብ ግብርና ኮሌጅ ሲቋቋም ይህን ኮሌጅ እንዳቋቋምና ኃላፊነቱን እንደተሰጠ ከዛ ቀስ በቀስም ወደ ዩኒቨርሲቲ ደረጃ የደረስንበት ስለሆነ የግብርና ትምህርት አስፈላጊ ነው ለህዝባችን። ከ85% በላይ የገጠር ነዋሪ በግብርና የተሰማራ፣ ግብርና ደግሞ ለኢኮኖሚ ሰፊ አስተዋጽኦ ያለው ሴክተር ስለሆነ ለዛ ደግሞ የተሻለ ትምህርት የግብርና ትምህርት እንዲሆን ከጣርነው ሰዎች አካል ሆኜም አባልም ሆኜ የግብርና ትምህርት ሰፊ ትኩረት እንዲሰጠው የማድረግና እድሉንም ስላገኘው በዛ መልኩ በምናሰለጥናቸው ተማሪዎቻችን እና በምንሰጠው ደግሞ ክህሎትና የአስተሳሰብ ለውጥ በማምጣት በተወሰነ ደረጃ የግብርና ምርታማና ምርታማነትን ከፍ እንዲል የማድረጉም እድል በማግኘቴ እና ከብዙ ተማሪዎች ጋር ደግሞ በመጀመሪያ ዲግሪ፣ በሁለተኛ ዲግሪ፣ በ PhD ም ደረጃ ያስተማርኳቸው ተማሪዎች ሁሉ ከእነሱም ጋር ባደረግናቸው ምርምሮች፣ በግሌም ባረኳቸው ምርምሮች የዛ ሁሉ ድምር ውጤት ነው ለዚህ ሽልማት ያበቃን።
ከዚህ ጋር ተያይዞ ሰፊ ምርምር ስራዎች እንደሰሩ ይታወቃል። ከ250 በላይ የምርምር ስራዎች በዓለም አቀፍ ጆርናሎች አሳትመዋልና እነዚህ በጣም ብዙ ናቸው። በዋናነት በምን ዘርፍ ነው ትኩረት ሲያደርጉ የነበሩ እርስዎ?
ምርምር ጽሁፎች በብዙ መልኩ የሚታዩ ናቸው። መጽሐፍትም አሉ፣ ለፖሊሲ የሚሆኑም ለሌላ ቀጥታ ተግባራዊ የሚሆኑ ስራዎችም የተካተቱባቸው ጽሁፎች ናቸው። በአብዛኛው እኔ እንግዲህ ከመጀመሪያው ጀምሮ ስሰራው የነበረ ምርምር ዘርፌም ዋናው በተፈጥሮ ሀብት ላይ ነው። ከተፈጥሮ ሀብትም ደግሞ ስለ አፈር ነው። አፈር ደግሞ በሳይንሳዊ ይዘቱ እንደምናውቀው የብዙ ሁኔታዎች ጥምር ውጤት ነው። ከ climate ጋር ይገናኛል፣ ከጂኦሎጂ ጋር ይገናኛል፣ ከእጽዋት ጋር ይገናኛል። ከሁሉም ስለሚገናኝ አፈር የተፈጠረውም ከነዚህ ድምር ውስብስብነት ስለሆነ አፈርን አጥንቶ አፈር ደግሞ ዋናው ለተክል ደግሞ ማብቀያ ነው። አንድ ተክል የሚያስፈልጉትን ነገሮች ሁሉ አፈሩ ነው የሚሰጠው። ስለዚህ አፈሩን በደንብ ከተረዳነው ሌሎችም የተፈጥሮ ጸጋዎቻችንም ልናውቃቸው እንችላለን በሚል አቅጣጫ ከመጀመሪያውም ጀምሮ በዛ አቅጣጫ ሄደን የኢትዮጵያን አፈር የትግራይንም አፈር ሁሉንም እንወቅ የሚለው የመጀመሪያ ስራችን ነው የነበረው።
ከአርሶ አደር ጋር በቅርበት መስራት ወይም ደግሞ ምርምር ስራዎችን መፈጸም ውጤታማ ለመሆን ያለው ድርሻ ምን ይመስላል?
እንግዲህ መነሻችን ምንድነው የምንለው፣ ገበሬዎቻችን ዝም ብለው አይደለም የሚያርሱት። የትኛው የአፈር አይነት መቼ እንደሚታረስ ያውቃሉ፣ መቼ እንደሚዘራ ያውቃሉ። በራሳቸው ትንበያም ዝናብም መቼ እንደሚመጣ ያውቃሉ። በአብዛኛው እንደውም ባደረግነው ጥናት የገበሬዎቻችን የመተንበይ አቅማቸውና ሳይንሳዊ ትንበያዎችም የሚገናኙበት ሀቆች አሉ፣ ሳይንሳዊ ሀቆች አሉ። እና ገበሬዎችን ይሄን ያወቁበት መንገድ የረዥም ጊዜ ልምዳቸው ነው። ስለዚህ ከነሱ ለምን አንማርም? አንድ ገበሬ ቀይ አፈር ነው መሬት ሲል ቀይ አፈር የሚያመጣው የብረት ንጥረ ነገር መኖሩ ሳይንስ ያውቃል። ስለዚህ ገበሬው አፈሬ ቀይ ነው በሚልበት ጊዜ ቀይ የሆነበትን ምክንያቱን በሳይንስ ተንትነህ ደግሞ ማሳየት ጥሩ ነው፣ ትክክል ነው። ይህን ያህል ይዘት ያለው የብረት ንጥረ ነገር ያለው የዚህ አይነት color ያመጣል የሚለውንም ሳይንሳዊ የአፈር ሳይንስ ይዘቱ ደግሞ ያሳየናል። አፈሬ ጥልቅ ነው ይላል።
ወፍራም አፈር አለኝ ይላል። ቦዳ መሬት ይለዋል አንዳንድ ጊዜ። ቦዳ መሬት ደግሞ ወይ ደግሞ ጥልቀት ያለው አፈር ስንል ደግሞ በሳይንሱ ከስንት ሴንቲሜትር በላይ ነው? 100 ሴንቲሜትር፣ 200 ሴንቲሜትር ነው ወይ? ያ ወፈር ያለው አፈር ደግሞ ብዙ ውሃ እንደሚይዝለት ያውቃል። ብዙ ንጥረ ነገር እንደሚኖርለት ያውቃል። የሚተክለው ተክል ደግሞ ስሩ በስፋት እንደሚሄድለት ደግሞ ያውቃል። ይህን ደግሞ ወደ ሳይንሳዊ ለውጠ ደግሞ የማጥናቱ አዎ በዚህ መልኩ የሰየምከውም ሊያስኬድ ይችላል። ይሄ የሚጠቅመው ለምንድን ነው? የሳይንሳዊ ይዘቱን ካወቅን ወደ extension ስራው ስንሄድ ለገበሬው በዚህ በቀይ አፈር ላይ ይሄን ማዳበሪያ ከጨመርክበት የዚህን ያህል ምርት ታገኛለህ፣ ምርት ይጨምራል፣ ምርትሽ ይጨምራል። ሴት ገበሬዎችም ስላሉ እና እነዛን በምንልበት ጊዜ የሚሰጠው የ extension ስራችን ሳይንስ አዘልነት እንዲኖረው፣ በእውነት ላይ የተመሰረተ መሆኑ፣ ዝም ብሎ ብድግ አድርገ ይሄን አድርግ የሚል ነገር እንዳይሆን ችግሩን ስናቅለት ነው ወደ ላብራቶሪም ገብተ ወደ መስክ ሙከራዎችም ወስደ እነዛን እንትኖች የምናወጣቸው። ገበሬዎቻችንን እናዳምጥ። ሳይንሱ ስላለን ደግሞ በሳይንስ ላይ ተመስርተን ደግሞ የመፍትሄ ሀሳብ እናቅርብላቸው። ያ የመፍትሄ ሀሳብ ይዘን ስንሄድ ደግሞ አዋጭ መሆኑንም አምነንበት ያ ገበሬ ከከሰረ እኔም ከስሬያለሁ በሳይንስ የሚለውንም እምነት ይዘን ስለምንሄድበት ነው።
በዋናነት እርስዎ በምርምር ስራ የሰሩት በተፈጥሮ ሀብት ጥበቃ ስራ ላይ ነውና በአሁኑ ጊዜ የትግራይ የተፈጥሮ ሀብት ስራ ምን እንደሚመስል እስኪ ንገሩኝ፣ ያለበት ሁኔታ። እንደሚታወቀው በተለያዩ መድረኮች የትግራይ የተፈጥሮ ሀብት ስራዎች ለሽልማትም ቀርቦ እንደነበር ይታወቃል። አሁን ያለበት ደረጃስ እንዴት ያዩታል?
ተፈጥሮ ሀብት የትግራይ ምን ይመስላል ነው። ቅድም እንዳልኩ አፈሩ፣ እጽዋቱ፣ ጂኦሎጂው፣ ውሃው፣ ስነ ምህዳሩ፣ climate ኡ ሁሉ እናጥናው ስንል ቀደም ሲል ትጥቅ ትግሉ ጊዜም የተጀመሩ ስራዎች ነበሩ። ጥልቀት ያላቸው የአፈርና ውሃ ጥበቃ ስራዎች ነበሩ። ህዝቡም ነጻ በወጡት አካባቢዎች ላይ እስከ 40 ቀን የሚደርስ የነጻ ጉልበቱ በአመት እያፈሰሰ የሚሰራቸው ስራዎች ነበሩ። አብነታዊ መነሻዎቻችን ነበሩ። እነዚህ በችግር ጊዜ ውስጥም የተሰሩ አሁን ደግሞ በሰላም ጊዜ እምን ላይ እናድርሳቸው የሚለው ከፍተኛ የሆነ የህዝብ ንቅናቄ የታዩባቸው ስራዎች ነበሩ። ለውጦቹም በከፍተኛ ደረጃ የሚታዩ ነበረ። እንደውም አንድ ከኛ ጋር ለረዥም ጊዜ የተመራመረ ጓደኛችን ኔዘርላንድ ሰው ነው። በብዙ ጊዜ ትግራይ ውስጥ ይመላለስ ነበረ እና ትዝ ይለኛል አንድ ኮንፈረንስ ላይ ግብጾች ፒራሚድን ሰሩ፣ የትግራይ ገበሬ ደግሞ ከዛ በላይ ደግሞ አካባቢውን ለውጦ በገንዘብ የማይገመት ስራ ሰርቶ አካባቢውን ለወጠ የሚል መነሻ አድርጎ ለመጀመሪያ ጊዜ አባሐዊ ከአብርሃ አጽብሃ ሪዮ ላይ ሄዶ የተሸለመበትም መነሻው ይሄ ነው። ህብረተሰብ ከተባበረ በዛ ደረጃ አብርሃ አጽብሃ እንግዲህ አንድ ጣቢያ ነው። በጣቢያ ደረጃ የተሰራው አመራርም ህዝቡን አንቀሳቅሶ ደግሞ የመስራቱ ተሸላሚ ያደረገው ያ ደግሞ የተጨበጠ በዓለም ደረጃ ተገምግሞ የተሰጠው ሽልማት ነው። ከዛ በኋላ ደግሞ ቀጠለና በ2017 የቀጣይ አመታት ፖሊሲ የሚል ድርጅት ደግሞ እንደዚሁ ከ101 ሀገሮች ጋር ተወዳድረን ትግራይ ኢትዮጵያን ወክላ ማለት ነው ተሸላሚ የሆነችው በእነዚህ ስራዎች ናቸው። በቀጣይ ላለው ትውልድ አሁን የምንሰራቸው ስራዎች አሁን ላለውም ተጠቃሚ የሆነ በቀጣይ ያለው ትውልድም ደግሞ እንዲጠቀምበት ደግሞ መሰረቱን እያደላደልነት እንሂድ በሚል አስተሳሰብ የተሰሩ ስራዎች ናቸው። በማንኛውም መለኪያ ማንም መጥቶም የሚያያቸው የነበሩ ናቸው። እንግዲህ ይሄ ጦርነት ከተደረገ ወዲህ በአብዛኛዎቹ እነዚህ ስራዎች ወድመዋል፣ ምሽግ ሆነዋል። የነበሩት ከሰው ንክኪ ተለይተው የነበሩ ደኖቻችንም እጽዋት በብዛት የበዛባቸውንም ተቆራርጠው አልቀዋል። ከሰል ከስሏል። ለብዙ ዘመናት የቆዩ የጥድ፣ የወይራ፣ የዝግባ ትልልቅ ዛፎች ተቆርጠዋል። ምሽግ መስሪያ ሆነዋል። ወደ ሌላ አገርም ተወስደዋል። እነዚህ በምናይበት ጊዜ ያ ሁሉ ልፋት አንዴ ጥሩ ነገር ሊወስዱትም ሊያጠፉትም የማይችሉት ግን በእነዚህ ሁሉ አመታት የተሰሩት ስራዎች የከርሰ መሬት ውሃችን ከፍ ብሏል። በብዙ ቦታዎች አፈርና ውሃ እቀባ በተደረገባቸው ምንጮች ጎልብተዋል። ይህንን ሊያጠፉት አይችሉም። እነዚህ ውሃዎች እስካሉ ቶሎ ብለን ወደ መስኗችን እንገባ እንችላለን። ሌላ ሌላ ነገርም ልናደርግባቸው እንችላለን። ግን ያ ጦርነት ያመጣው ጥፋት ግን በተፈጥሮ ሀብታችን ላይ ከፍተኛ ከፍተኛ ውድመት ነው። ግን ደግሞ እኔ ምንጊዜም ጦርነት አያሸንፍም የሚል እምነት አለ። ምንም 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 ታሪክም አያሳየንም። ሰላም ይመጣል። ህዝባችን ልምድ አለው። ያንም ከጦርነት ወጥቶ ነው እነዚህን ስራዎች ባለፉት 30 ዓመታት በደንብ አድርጎ የሰራቸው። ይሰራቸዋል፣ ይነሳል። በህብረት የሚሰራ ህዝብ ነው። ጊዜውን ለልማቱ የሚሰጥ ህዝብ ነው። በአቅሙ መሰረት ሊሰራበት የሚችል ነው። ወደ ተሻለ መንገድም እንወስዳለን የሚል እምነት አለኝ።
መጨረሻ ላይ የማነሳው ጥያቄ እንደዚህ አይነት ሽልማት እርስዎ በዓለም አቀፍ ደረጃ የተሸለሙት የሎሬት ሽልማት በዘርፉ ለተሰማሩ ባለሙያዎች ምን ያነሳሳል፣ ምንስ መልእክት አለው ብለው ያምናሉ?
ብዙ ወጣት ተመራማሪዎችና የበቁ ተመራማሪዎችም አሉን። ፕሮፌሰር ደረጃ ያደረሱ አሉ፣ ተባባሪ ፕሮፌሰሮች አሉ። እነዚህን ሁሉ በምናይበት ጊዜ ደፍረን እንደ ሽልማት እንዘጋጅ ነው የምለው።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
የአራድኛ ቋንቋ የቀጣዩ ቅንብር ርዕስ ይሆናል። ኢትዮጵያውያን ወጣቶች ከቤተሰብ ከመምህራን ለየት ብለው በሚስጥር ለመግባባት እንዲሁም ለሽፈትና ለጨዋታ ሲሉ የተለያዩ ቃላቶችን በየጊዜው ይፈጥራሉ። እነዚህ ቃላት ታዲያ በተለምዶ የአራዳ ቋንቋ ይባላሉ። ኤደን ገረመው እነዚህን ቃላት ሁሉም ሰው እንዲረዳቸው ለማድረግ ማህበራዊ ሚዲያውን በመጠቀም መከተብ የጀመረች ወጣትና ስለ አራዳ ቋንቋ ምንነት በአዲስ አበባ ዩኒቨርሲቲ የስነ ልሳን ትምህርት ክፍል መምህር የሆኑትን ፕሮፌሰር ዘላለም ሊየውን አነጋግራ ተከታዩን አቀናብራለች።
ትላንት ኮሶ ጠጣው ዛሬን መረረኝ፣ እስቲ አራዳ ልውጣ ብርቱካን ባገኝ ተብሎ ቅኔ የተቀኘለት የአዲስ አበባ ከተማው የቀድሞ አራዳ የአሁኑ ፒያሳ በዘመኑ ብርቱካን ተብሎ የተገለጹት ቆነጃጀት ብቻ ሳይሆኑ ለየት ያሉና ሰወር ያሉ ቃላቶችን የሚጠቀሙ ወጣቶች የሚተራመሱበት ነበር። እነዚህ ቃላቶች ታዲያ ለዘመናት የአራዳ ቋንቋ ተብለው በየጊዜው እየታደሱ እየተቀያየሩ በየሰፈሩ፣ በየክልሉ፣ በየቀየው እየተወለዱ እያደጉ እየሞቱ ዘልቀዋል። በአዲስ አበባ ዩኒቨርሲቲ ከ30 ዓመታት በላይ የስነ ልሳን ትምህርት ክፍል ያስተማሩት ፕሮፌሰር ዘላለም ሊዮን መጀመሪያ የጠየቅናቸው ታዲያ አራዳ ማለት ምን ማለት ነው ስንል ነበር።
አራዳ እንግዲህ በአማርኛ መዝገበ ቃላት አንድ ወደ ከፍታ ቦታ የሚያወጣ መንገድ አይነት ነገር ብለው የሚተረጉሙት አሉ። የገበያ ቦታ ብለው የሚተረጉሙት አሉ። ለማንኛውም ግን የቦታ ስም የነበረ በኋላ ደግሞ እዛ አካባቢ ተወልደው ያደጉ ልጆች ራሳቸውን ከሌሎች አካባቢ ልጆች ለመለየት የራሳቸው ቃላት እየፈጠሩ የገቡበት በአንድ ቃል በሁለት ቃል እየተጀመረ እየሰፋ እየሰፋ የሄደ ራሳቸው ሚስጥር ለማውራት ከአካባቢያቸው ካሉ ሰዎች ከፖሊሶች ሊሆን ይችላል፣ ከጸጥታ ሰዎች ሊሆን ይችላል፣ ከወላጆቻቸው ሊሆን ይችላል፣ ከመምህራኖቻቸው ሊሆን ይችላል። ተለይተው በተለየ ሁኔታ ለመግባባት የተፈጠረ የመግባቢያ መሳሪያ ነው። በዚህ በአራዳ ቋንቋ ላይ አንድ ሁለት ጥናቶች አይቻለሁ። አንዱ መሀሪ ዘመላክ ይባላል። እዛው እናንተ አገር አሜሪካ የሚኖር በፊት የኔ ተማሪ የነበረ የጻፈውን አይቻለሁ።
አንድሪያ ሆሊንግተን የምትባል አንድ ጀርመናዊት የጻፈችውም አለ በዚህ በአራዳ ቋንቋ ላይ። ሌሎችም የጻፉት ጽሁፍ አለ እና ምንድነው አነሳሱን፣ እድገቱን አንዳንዴም ሊከስም ይችላል። በየአፍሪካ ከተሞች ናይሮቢ ቢኬድ፣ ሌጎስ ቢኬድ ወይም ጆሃንስበርግ ቢኬድ አሉ እንዲህ አይነት የከተሜ ቋንቋዎች። እና ቅድም እንዳልነው አሁን አራዳ ሲተረጎም የቦታ ስም፣ የገበያ ስም ወይም የከፍተኛ ቦታ የሚወስድ መንገድ ስም ብለን ብንተረጉመው አሁን አሁን ሰው አራዳን የሚተረጉመው የቀልጣፋዎች፣ አራዳ የቀልጣፋ ብልጣብልጥ የሆኑ ወጣቶች፣ የከተማ ልጆች ብለው የሚተረጎሙ አሉ። አንዳንዶቹ ደግሞ አራዳ የሚለውን ቃል በተለየ መንገድ ሊተረጉሙት ይችላሉ። ማለት እንዲህ ከቅልጥፍና፣ ከብልጥነት፣ ከከተሜነት ወጣ ባለ መንገድ በዚህ ሱስ የተጠመደ፣ በዛ ሱስ የተጠመደ፣ እንደዛ እንደዛ አይነት ትርጉም የሚሰጡት አሉ ጥናቶች ላይ እንደሚመለከተው።
ይሁን እንጂ የአራዳ ቋንቋ የሚባለው ቋንቋ የሚለውን መስፈርት የሚያሟላ አይደለም ይላሉ ፕሮፌሰር ዘላለም።